አሌይኩም ወረህመቱላሂ ወበረካቱሁ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ሚዲያን ከሚጃጃሉበት፣ በሚዲያ ጥሩ ነገር የማያደርጉ፣ በሚዲያ አንድ ቀን የተሻለ ነገር የማያደርጉ፣ ለራሳቸው ብቻ የሚያስደስታቸውን የሚያደርጉ ልጆች እነዚህ ናቸው። ዛሬ ላይ ደግሞ ኢተንቢም ተቀላቅላቸው ትገኛለች። በእርግጥ እምቢ እያለች እና እየተሽኮረመመች ትገኝ ነበረ መጀመሪያ ላይ፣ እኔ እንደዚህ ነገር አልወድም ምናምን እያለች፣ ግን ሰሞኑን ለራሱ ከወሎ የተለቀቀው ቪዲዮ ተርበው ሰዎች አጥንታቸው ወጥቶ አጥቢት አንድ ማንኪያ አጥቢት አጥተው እነሱ ግን በዱቄት ይጫወታሉ።
እቺ ደግሞ
ምን ልታስሩ ነው?
ይህንንም እንደዚህ እጥፍ አድርገው ግጥም ይሄ ወደዚህ ሳብ አድርገው አንቺ እሰሪው ከላይ ያለው።
እሺ፣ ስንት አይነት ሰው አለ?
ካማከርሽ በኋላ
ያሳዝናል። በመቀጠል ሶፊ ናት። እነሱ እንግዲህ በዱቄት ይጫወታሉ። የእውነት እንዴት የሰው ልጅ እንዴት ሰው ተርቦ እንዴት ሰው በዱቄት ይጫወታል? በተለይ ሰሞኑን የተለቀቀው ቪዲዮ እጅጉን የሚዘገንን እጅጉን የሚያሳዝን ቪዲዮ ነው የተለቀቀው። ግን እነሱ በዱቄት ይጫወታሉ። የእውነት ያሳዝናል። ተራ ናቸው። የእውነት ቶፊቅ በተለይ ተራ ከቶፊቅ ጋር
ደቂቃ አለው። በዛ ደቂቃ ካልጨረስክ 10,000 ብር የተሰጠው 10,000 ብር ነው። በ10,000 ብሩ ደግሞ
ምሳ እንበላ አይደለም፣ ሚስ game ነው ይሄ።
ብሉበት ነው የተባለው።
ያኛው gift ደግሞ እንወስዳታለን።
ስጦታ ነው። ይሄ ነው የተባለው፣ ሌላ ነገር የለም።
ይቅርብኝ የለም። እሺ አንዴ መጣሁኝ አንዴ።
እንግዲህ ተመልከቱ። እነሱ ጋር የመጣ ሰው ጅል ሆኖ ነው የሚሄደው። እነሱ ጋር የተገናኘ ሰው ጥሩ ነገር ሰርቶ አይሄድም፣ መጥፎ ነገር ሰርቶ ነው የሚሄደው። እውነት ለመናገር ማለት ነው። እንዴት የሰው ልጅ እውነት ነው። ብዙ ሰዎች አሉ ቲክቶክ ላይ በዱቄት የሚጫወቱ፣ በብዙ ነገር የሚጫወቱ ለ gift ብለው ማለት ነው። እነዚህም እንደዛው ነው። እና ሰሞኑን ያየ ሰው ወላሂ የሰሞኑን ቪዲዮ ያየ ሰው በእህል አይጫወትም፣ በእህል አይጫወትም።
ምንድን ነው የመጣሽው? እኔ የለሁበትም። ሰምተሃል? ደግሞ እንደዚህ አይደለም። ስማ ሰከንድ።
ጨዋታው ህግ እንደዚህ አለ።
የጨዋታው ህግ ማለት ነው። በ10 ደቂቃ ውስጥ
አንቺ ያስገባሽ
ምን ሆነሽ ነው? አይኑ ውስጥ
አይኑ ይጥፋ።
ምን ሆነሽ ነው?
የጨዋታው ህግ አይደል? የጨዋታው ህግ አይደል?
በዚህ ልክ ነው እንዴ የምትጠቀሚው?
እኔ
ስለምን መበቀል ነው? ልጅ ቤት እቺ ለምለም አንቺ ለምለም ፍቺ በቃ አንቺን አክብሬ ነው።
ምንም አይነት ስጦታ የለም።
ለምለም ፍቺ በቃ።
ሲጀምር እኔ እንደዚህ አልመሰለኝም።
ነይ ፍቺ ለምለም፣ አይኔ ውስጥ ገብቷል።
እሺ ላውጣልህ። አንቺ ነይ ፍቺው እጇን። እኔ ልሄድ ነው በቃ ቻው። ኦ እናንተ ጨርሱ። አይመለከተኝም።
አንቺ አትረቢም።
እሰይ እኔ አይመለከተኝም። ማሪና ነይ ፍቺው፣ እኔ ሄጃለሁ ወደ ቤቴ። እሰይ።
ማሪና ለምለም ፍቺ እሺ።
እኔ አልፈታም። አይመለከተኝም። ከራሷ ላይ ጨርስ፣ አይመለከተኝም።
እንግዲህ ነገ ጧት ደግሞ ይሄን ወንፈል ለመክፈል እሱ ባሊው ሊጡ ባሊ ውስጥ ነክሯት ይመጣል ማለት ነው። መጫወቻ የጠገበ ወይንም የበረደ ብርድ አይፈራም ነው። እንግዲህ እዚህ ጋር ደግሞ ሶፊ ደግሞ ወንዶችን ከየት እንደምታመጣቸው አላውቅም።
ወንዶች እየመጡ እንደው እንግዲህ surprise ያደርጓታል፣ مفاجأة ያደርጓታል ማለት ነው። Prank እንግዲህ ክልክል እንደሆነ፣ prank ክልክል እንደሆነ፣ ሀራም እንደሆነ ትናንትና የሆነ ሀዲስ እስከዛሬ የምናውቃለን አውቃለሁኝ። እሱ ግን prank ያደረጋት ደስ በሚያረሰኝ ነገር ነው ይሄ ልጅ ማለት ነው። የሆነ ልብስ ገዝቶ ይሰጣታል ማለት ነው። እና እንደዚህ ደስ ይላል። እንደዚህ አይነት ነገሮች ደስ ይላል። በእንደዚህ አይነት ነገር ብትጠቃቀሙ ወይንም ብትሸላለሙ፣ ብትሰጣጡ፣ ስጦታ ብትሰጣጠጡ معليش። ነገር ግን የሰው ልጅ ዛሬ ኢትዮጵያ ላይ ስንቱ አንዲት ማንኪያ አጥቢት አጥቶ አጥንቱ በአጥንት እየሄደ በጣም ሰውነታቸው አልቆ እንደዛ እየሆኑ እንዴት ሰው ባህል ይጫወታል? ይሄ ሁሉ አለማስተዋል፣ አለማየት፣ ዘወር ብሎ የኋላውን አለማየት፣ ዘወር ብሎ ወይንም ዝቅ ብሎ የበታችሁን አለማየት ነው እንደዚህ የሚያደርገን ማለት ነው። ለማንኛውም ማለት ነው ውዶቼ እነ ቶፊቅን ማምጣት አልፈለግኩም ነበር። ነገር ግን ከሰሞኑን ከተለቀቀው ቪዲዮ ጋር የእነሱን ስራ ታነጻጽረው በጣም ውስጤን ነካኝ። እናንተ ቀለል አድርጋችሁ አይታችሁት ይሆናል። ነገር ግን ጥሩ አይደለም። ይቺ አሁን እሱ ፀጉር ላይ የነሰነሰቻት እንትን ዱቄት ወይንም እሱ ፊት ላይ የረጫቻት ዱቄት አንድ ኩባያ አጥሚት ትሆናለች። ለአንድ ቀን ለዛ ለተራበ ሕፃን ምግብ ትሆናለች ማለት ነው። እዛ ላይ እህል ሰው ስለተራበ አይደለም፣ በእህል መጫወት ሐራም ነው። ኒዕማ በጣም ሐራም ነው። ወላሂ በጣም ከባድ ነው። እኛ serious አድርገን ስንናገር ወይንም ሀቁን ስንናገር እኛ ቪዲዮዎቻችንን አትወዱትም፣ ተመልካቾች ራሱ አትወዱትም። ይህን ውሽክሽክ ያለውን ነው የምትወዱት ማለት ነው። ለማንኛውም ሶፊ ይኸው ምርጥ ቀሚስ ተሰጥቷታል። እንግዲህ ነገ ደግሞ በዚህ መጣ ሌላ ቪዲዮ እንደምትሰራ እርግጠኛ ነኝ። ያው መኪና ወይንም ሞተር ሳይክል ምናምን አልመጣም እንጂ ስጦታ እንዲህ እየመጣ ነው። እንደዚህ معليش ሰው የደስ ያለውን ወይንም የቻለውን ያቅሙን ለሰው ልጅ ለሚወደው ወይንም ለጓደኛው ለሚያደንቀው ሰው ለሚያከብረው ሰው ስጦታ ቢሰጣጥ በ مفاجأة መልኩ ያኔ prank አስመስሎም ቢሰጥም በኋላ ደስታን ስለሆነ የሚፈጥረው የማያስደነግጥ ነገር ስለሆነ ምንም አይደለም፣ ምንም አይደለም። እና ስለዚህ ከነ ቶፊቅ ግን ማንም ሰው ከቶፊቅ ጥሩ ነገር ተምሮ ይወጣል ብዬ አላስብም። ቶፊቅ በቃ እኔ ወላሂ አላቅም ምን አይነት ልጅ እንደሆነ አላቅም። በነገራችን ላይ ብዙ ሰዎች ሙናፊቅ ነው የሚሉት፣ ግን ደግሞ ሙናፊቅ ለማለት እኔ ማለት አልችልም፣ አንችልም። ሙናፊቅ ማለት በቃ አለ አይደለ። ይሄ ልጅ ግን ሊሰግድም ይችላል፣ ይሰግድ ይሆናል፣ አናቅም። የምናውቀው ነገር እስከሌለ ድረስ ቶፊቅ ቶፊቅ ነው። ለማንኛውም ግን እንዲያው ስራዎቹ በጣም ያስጠሉኛል። እንዲያው ስራዎቹ ብዙ ሰዎች ደግሞ አላችሁ ምቀኝነት ነው፣ እሱ ስላደገ ነው፣ እሱ ሰው ስለሚወደው ነው ምናምን የምትሉ አላችሁ። ነው ወላሂ እንደዛ አይደለም፣ እንደዛ አይደለም። እና በወጣትነቱ እየሰራ ነው ያገኛል። ከ YouTube ከሚያገኘው ብር ወይንም ከ YouTube ከሚሰራው ብር ግን ከምስኪኖች ጋር ወይንም ከድሆች ጋር ቢያሳልፍ ወይንም ደግሞ ይህን ቪዲዮ ሲሰራ ደግሞ በቃ አለ አይደለ እንዲሁ በሚያምርበት ሁኔታ እንደዚህ ከማንም ጋር እየተላላሰ ወይንም እንደዚህ እየሆነ ከሚሰራ አለ አይደለ ዝቅ ብሎ follow ና ወይንም ዶላር ሳያታልለው ዝቅ ብሎ ቢሰራ እንደ ማንኛዎቹም YouTuber ኦች አደንቀው ነበረ። እውነቴን ነው የምላችሁ። አሉ ያው ብዙ ብዙ አሉ ከሴት ጋር ሆኖ ተቀላቅለው። ግን ቶፊቅ ማለት ሙስሊም ነው፣ የሙስሊም ልጅ ነው። አንድ ቀን የሚያምር ቪዲዮ ሰርቶ አላየሁትም። ብዙዎቻችሁ እየተዝናናችሁበት ሊሆን ይችላል። የቶፊቅ ቪዲዮ አንድም አያዝናናም። የእውነት ነው የምላችሁ። ለማንኛውም ሶፊ እዚህ ጋር ፈታ ብላለች። ሶፊ አሁን ላይ ከሱ ውስጥ ከሱ አይምሮ ወይንም እሱን ከምታስብበት አይምሮ ወጣ ብላ እንግዲህ በተሻለ ሁኔታ ትገኛለች ማለት ነው። ወንዶችም እንግዲህ እሷን ለማስደሰት ቪዲዮ ሰርቶ በሷ account በመልቀቅ እንደዚሁም ደግሞ አንዳንድ ስጦታዎችን በመስጠት ሶፊ ጥሩ ናት እያሉ ሶፊን በማመስገን ሶፊን ካብ ካብ በማድረግ እዚህ እያደረሳት ይገኛሉ። እሷም ደግሞ ፈገግ ብላ ፈታ ብሎ ፊቷ ትታያለች፣ ትገኛለች። አሁን ላይ ያኔ ያለችበት ሁኔታ ምናልባት አንድ ቀን አገር ሽቶም ያ ማልቀስ ካልመጣ አሁን ላይ ያለችበት ሁኔታ ማሻላህ ብያለሁኝ። ማሻላህ አብሽሪ። እንግዲህ ቁም ሳጥኑ ይሞላል ብዬ አስባለሁ። በሀበሻ ቀሚስም በጉርዱም በምኑም በፊስታኑም በምኑም ቁም ሳጥን ይሞላል። ነገ ጧት ደግሞ አንዱ ይመጣል፣ አጠር ያለው ደግሞ ይመጣል። ነገ አጭሩ ተነገ ወደ ረጅሙ እያለ ይመጣል። ለማንኛውም ይሄን ይመስል ነበር። Like፣ share፣ subscribe አትርሱ። ለማንኛውም ዩቱበሮችም ሆናችሁ ቲክቶከሮች እባካችሁ በእህል አትጫወቱ፣ በእህል አትጫወቱ። ይህን ይመስላል። Bye bye።